ሰላም፣ እንዴት ናችሁ? ክቡራትና ክቡራን ውድ የቻናላችን ቤተሰቦች እንዴት ናችሁልን? በያላችሁበት ሰላምታችን ይድረስ ብለናል። እንግዲህ ዛሬ ስለ ጆርዲ አዲስ የተሰማው መረጃ ይዘን መጥተናል። ጆርዲን እንግዲህ የምናውቃት ከዚህ በፊት በ social media የተለያዩ አነጋጋሪ የሆኑ interview ዎችን በማድረግ የሴቶች መብት ተቆርቋሪ ነኝ በማለት እንዲሁም ሴቶች እንደዚህ መሆን አለባቸው የተለያዩ አነጋጋሪና አጸያፊ የሆኑ ነገሮችን ታወራ ነበረ እና በዚህም ብዙዎቻችን ነቅፈናታል። ብዙ ሰዎችም የራሳቸውን አስተያየት ሰጥተዋል። እና በዚህም የተነሳ በእስር ላይ ነበረች። እስር ላይ ሆና የተለያዩ መነጋገሪያ ሆና ነበረ እንዲሁም social media ላይ። ልጅቷ ከዚህ ቀደም ባሳየቻቸው ያልተገቡ ንግግሮች ነው የምትታወቀው። የፌሚኒስት አቀንቃኝ እንደሆነች ነው የሚነገርላት። እንግዲህ ከዚህ በፊት የተለያዩ ቦታዎች ላይ በመስማት የተለያዩ አነጋጋሪ የሆኑ መግለጫዎችን በመስጠት ሁላችንም እናውቃታለን። እነሆ ደግሞ ሰሞኑን በመታሰሯ ምክንያት አነጋጋሪ ሆና ነበረ። ከሱም የባሰ ደግሞ አሁን ከተፈታች በኋላ የተደበቁ ድብቅ ቪዲዮዎች እንዲሁም የተለያዩ ነገሮች ስታደርግ ያው ብዙዎቻችሁ social media ላይ ስላያችሁት መንገሩ አስፈላጊ አይደለም እና ይህ ነገር በጣም መነጋገሪያ ሆኗል። ህዝቡንም አስቆጥቷል። እንዴት እንደዚህ ታደርጋለች የሚሉ ብዙዎች የራሳቸውን አመለካከት በመጻፍ ላይ ይገኛሉ። እና ልጅቷም አሁን ከእስር ወጥታ የራሷን ምላሽ ደግሞ ሰጥታለች። ይህም ምላሿ እንግዲህ የተደረገብኝ ነገር እኔን ለማጥቃት እንደሆነ፣ ራሷ እሷን ለማጥቃት እንደሆነ እና ይህም ነገር በዚሁ እንደማያበቃ ከዚህ በፊትም የተለያዩ ማስፈራሪያዎች እንደሚደረጉባት ጠቅሳለች። እና አሁንም ይሄ አሁን እየተደረገብኝ ያለው ነገር በፍጹም እኔን የማይወክል ነው። ያደረግኳቸው ነገሮች ሰው ባሰበው ልክ አይደለም፣ በተረዳችሁት ልክ አይደለም በማለት ማስተባበያን እየሰጠች ይገኛል። እንግዲህ እንደተመለከትነው የሰጠችውን መግለጫ ወይም ደግሞ የሰራችው ቪዲዮ ለማየት ሞክረናል። እንግዲህ እየጠቀሰች እያንዳንዱን ሰዎች ከዚህ በፊት ከእሷ ጋር አብረው የ date ሲያደርጉ የነበሩ ሰዎችን ይቅርታ ጠይቃለች። በእሷ ምክንያት እሷን ለማጥቃት በተደረገው ነገር የእነሱ ፎቶ እንዲሁም መታየቱን ይቅርታ ጠይቃለች ለግለሰቦቹ ማለት ነው። እና በተለይም ደግሞ አንዳንድ ቪዲዮዎች ላይ የታዩትን ነገሮች እየጠቀሰች ማስተባበያ ሰጥታለች። እነሱን ያደረግኩት በዛ በእናንተ በምታስቡት መንገድ ሳይሆን ለጨዋታና ለቀልድ ነው በማለት ያለውን ነገር ለማስረዳት ሞክራለች። እኛም እንግዲህ ቪዲዮውን አይተን ይህን መረጃ ለእናንተ ልናቀርብላችሁ ወደናል። ቪዲዮውን እንድትከታተሉት እየጋበዝን እንግዲህ የራሳችሁን ሀሳብ እንድትወስዱ ጋብዛለን ማለት ነው።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም relationship ኣችሁ ላይም ከቤተሰቦቻችሁ ጋር ያላችሁ relationship ላይም በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው።
በቃ dorm ውስጥ።